እሺ ትይኛለሽ? ከዚህ በፊት ጠይቄሽ አላውቅም እንደዚህ አይነት ነገር።
እሺ ጠይቀኝ፣ እሺ ጠይቀኝ።
ዛሬ ግን አብረን እንድናድር
እንዴ ጆሲ ልቀቀኝ! ማርያምን ልቀቀኝ! ወደዛ አንተ ልቀቀኝ!
እረፊ። ነይ ትተኛለሽ።
ጆሲ ጮኻለሁ። እሺ ልቀቀኝ!
እኮ እሺ ነይ ወደዚህ ቆይ። እረፊ።
ልቀቀኝ! ልቀቀኝ! አንተ ልቀቀኝ!
እንደዚህ መሆን የለብሽም።
እኮ ምን ሆነህ ነው? ቆይ ቆይ ተረጋጋ። ቆይ እንዴ ጆሲ ልቀቀኝ!
እሺ
ጆሲ!
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁ? እኛ አለን እግዚአብሔር ይመስገን። ያው ሁላችሁም በያላችሁበት የዓለም ዳርቻ ሰላሙ፣ ፍቅሩ፣ ጤናው ለእናንተ ይሁን እያልኩኝ ዛሬ እንዲፈርሰስ ብዬ ባበደ ባበደ ቪዲዮ መጥቼላችኋለሁ። የምሬን ነው የምላችሁ፣ ሁላችሁም ትወዱታላችሁ። ከዛ በፊት ግን አንድ መናገር የምፈልገው ነገር አለ። እኛን የምትወዱ ሰዎች አካውንታችን በጣም ስለተመታብን፣ እይታው በጣም ስለቀነሰብን፣ እስኪ የምሬን ነው የምላችሁ በእግዚአብሔር ሁላችሁም share፣ like፣ subscribe በማድረግ ጀምሩ። በቃ የምታዩ ሰዎች በሙሉ share፣ like፣ subscribe በማድረግ ጀምሩልን። ያው እኛን ማበረታታት፣ እኛን ጥሩ ደረጃ ላይ እንድንደርስ የምትፈልጉ ሰዎች ማለት ነው፣ የሰው ደስታ የሚያስደስታችሁ ሰዎች ሁላችሁም እንዳልኳችሁ አድርጋችሁ ጀምሩ። እንደምታደርጉትም 100% እርግጠኞች ነን እና ዛሬ ከሰላሟ ጋር እግዚአብሔር ይመስገን ከንግስቷ ጋር ታርቀናል እና በመታረቃችን ምክንያት ደግሞ በጣም ደስ ብሎኛል። አይታችኋል። ትላንትም ደስ የሚል ቪዲዮ አብረን ሰርተን ነበረ። ብቻ በቃ ከዚህ በኋላ ማንም እንዲለያየን አልፈልግም። ማንም እንዲነጣጥልን አልፈልግም። በጣም ጥሩ ልጅ ነች። ስለዚህ ዛሬ ግን በአንድ ነገር እፈትናታለሁ። ይህንን ፈተና ካለፈች ቤተሰብ፣ ይህንን ፈተና ካለፈች ቀጥታ ወደ ትዳር ነው። የምሬን ነው የምላቸው እና ስለዚህ የዛሬው ፈተና በጣም የሚከብድ ነው። Like ሴትነትን የሚፈታተን ነው። እንግዲህ እወጣዋለሁ አልወጣውም ምናምን ምናምን ብላ እንግዲህ ሁሉም ሙሉ ኃላፊነቱ እሷ ላይ ነው። ስለዚህ እስከ መጨረሻው ስትከታተሉን የዚህን ቪዲዮ የሚገርም ቪዲዮ ነው። ዘና እያላችሁበት የምታስተውሉበት ትምህርት የምታገኙበት ይሆናል ብዬ አስባለሁ። ደውዬላታለሁ። የደወልኩላት ደግሞ ምን ብዬ ነው፣ room ውስጥ ገብቼ ብር አነሰኝ እና ነይና ሂሳቡን ከፍለን አብረን እንወጣለን ያልኳት። ነይና ሂሳቡን ከፍለን አብረን እንወጣለን፣ room ውስጥ ሆኜ ተይዤ ነው ምናምን ብያታለሁ። እሷ ኧረ እባክህ የት ነው ምናምን ብላ እየመጣች ነው። ስትመጣ ሁለት ጁስ ሁለት ምግብ አዝዤ ነው ያለሁት ማለት ነው። እና ሌላ ነገርም ልታስብ ትችላለች። እኔ አላቅም እንግዲህ አውቄ ነው ሁለት ሁለት ያዘዝኩት አውቄ ነው። ሌላ ነገርም ልታስብ ትችላለች። ብቻ ትምጣና ዛሬ በብዙ ነገር እሷ check ትደረጋለች። እንግዲህ ይህንን ፈተና ካለፈች ግን እንደዚህ ነው ማጨበጭብላት፣ እንደዚህ ብቻ። ሁላችሁም እስከ መጨረሻው ተከታተሉኝ ውድ ቤተሰቦች። ቀረች እኮ ይቺ ልጅ ቤተሰብ ምንድን ነው? ስንት ሰዓት ሊሆናት ነው እንዴ? እንዴ እንዴ እረስቼዋለሁ። ታውቃላችሁ፣ አልጋውን ማበላሸት አለብኝ፣ ሌላ ነገር እንድታስብ ማለት ነው። በምግቡ ሌላ ነገር ታስባለች፣ አልጋውን ደግሞ ሳበላሸው more ሌላ ነገር ታስባለች። ስለዚህ በቃ እንደዚህ ብልሽት ሴት ሌላ ነገር ታስባለች ማለት ነው። ግን ዘገየች በጣም ምን አስባ እንደሆነ አላውቅም። ልደውልላት እንዴ ድጋሚ? ወይኔ ጉዴ! ማን ነው? አቤት አቤት። እንዴ መጣሽ እንዴ? ግቢ። ቆየሽ እኮ።
ራቁቴን አይደለም፣ አሁን ሻወር ወስጄ እኮ ነው።
እኮ ቀኑን ሙሉ ስደውልልህ ሲጀምር ለምንድን ነው ያላነሳኸው?
አልተመቸኝም ነበር እባክሽ። ራሴን ማዳመጥ ፈለግኩና ከዛ ሲመሽ ግን ትዝ አልሽኝ። ብቻዬን ማደር።
ሲመሽ ትዝ አልሽኝ? ምን ማለት ነው?
እፎይ፣ እሺ ቁጭ በይ። ምግቡ ቀርቦ የሚበላው አጣ።
ምንድን ነው ሁለት ሳህን ሁለት ብርጭቆ ምናምን አልገባኝም።
እባክሽ ምግብ ነው እንድንበላ ብዬ
እኮ እንደ የተበላ ምግብ ነው እንዴ ታዲያ እኔ የምበላው?
እና ጀመር ጀመር አድርጊው ነው። ምንድን ነው? ቁጭ በይ መጀመሪያ።
ለምንድን ነው የምቀመጠው? እኮ ለምንድን ነው ሲጀመር ስደውልልህ ለምንድን ነው ስልክ ያላነሳኸው?
ተረጋጊና ቁጭ በይ።
ከዛ እዚህ room ውስጥ ሁለት ብርጭቆ ሁለት ሳህን ምናምን።
ኧረ በእናትሽ ቁጭ በይ እሺ መጀመሪያ።
ጆሲ ቁጭ በል አትበለኝ እንዴ! ምንድን ነው ቆይ እያልኩህ እኮ ነው። ምንድን ነው?
ተረጋግተሽ ማውራት ነው
እኮ ከመሸ በዚህ ሰዓት ደውለህልኝ የብር የለኝም እኮ እንካ በቃ ብርህን ነው ለምን ቁጭ በይ የምትለኝ?
ለምን እንደደወልኩልሽ ታውቂያለሽ።
እንካ በቃ ያው የምትፈልገው ይሄንን ነው።
ምን ሆነሽ ነው?
እኮ እሺ ከማን ጋር እንደነበርክ ንገረኝ።
ማንም ጋር አልነበርኩም። ይሄኛውን check ሳደርገው ይሄኛውንም ስቀምሰው ነበር። በቃ አለቀ ምግቡ። ሌላ ነገር
እኮ ቀኑን ሙሉ ስደውል ለምንድን ነው ያላነሳኸው?
ራሴን ማዳመጥ ፈልጌ ነው።
Room ውስጥ ነበር ብቻህን ራስህን የምታዳምጠው?
እና ምን የት እና ማን ጋር ነኝ?
ሲጀመር ብቻህን ነበርክ? ኧረ እባክህ።
ጭራሽ ሌላ ጥርጣሬ ደግሞ ስታስገብት።
ምንድን ነው ሌላ ጥርጣሬ ማለት እያደረክ ያለኸው?
አንቺ እንደዛ አይነት ሰው ነኝ እንዴ? ምንድን ነው
እኮ ምንድን ነው ንገረኝ። ሲጀመር room ውስጥ ብር ሳትይዝ ልትገባ አትችልም በመጀመሪያ ደረጃ።
ስሚኝ፣ እኔ የዚህን room ዋጋ አላወቅኩትም ነበረ።
ከዚህ ቀጥል አልጋው እንደዚህ ሆኖ
ኪሴ ላይ ትንሽ ብር ነበር ያዝኩት። ከዛ ገብቼ check ሳደርግ ምግብ ምናምን ካዘዝኩ በኋላ ብሩ አነሰኝ። ከዛ ከአንቺ በላይ የሚቀርበኝ ሰው አለ አለ የለም? ንገሪኝ።
ጆሲ እንደዚህ እያልክ ጭራሽ አታናደኝ እሺ። ምን እያደረግክ ነበር room ውስጥ ንገረኝ።
ኧረ ፈጣሪ ሆይ፣ ይሄን ልትጠራጠሪኝ ነው ፍላጎትሽ?
እኮ እራቁትህን እኮ ነው ጆሲ ያለኸው።
ሻወር ወሰድኳ እንደ ሻወር ወስጄ ታዲያ ምን ልብስ ልልበስ? ገና እንትን ሳለ ደግሞ ራቁቴን አይደለም ፎጣ ለብሼ ነው ያለሁት። ይልቅ ስሚ፣
እሺ ለማንኛውም አሁን
ብሩን ግን ስላመጣሽልኝ አመሰግናለሁ። በስመ አብ thank you።
አሁን ከፍለክ የምትወጣ ከሆነ ና ውጣ። በቃ።
እንደ ስሚኝ ቆይ።
ምንድን ነው ጆሲ? ምን ልስማ? አንተ እኔ አልቀመጥም፣ ልቀቀኝ፣ አትያዘኝ። እኔ አልጋ ላይ አልቀመጥም፣ ልቀቀኝ፣ ልቀቀኝ እኮ ልቀቀኝ።
ምን ሆነሽ ነው?
በቃ አመጣሁልህ፣ በቃ ልቀቀኝ፣ ልሂድ።
እሺ ነይ ቁጭ በይ።
ኡፍ፣ ጆሲ መሽቷል፣ መሄድ አለብኝ ወደ ቤት። እሺ አንተ ከፈለክ እዚሁ ማደር ትችላለህ። ልቀቀኝ፣ ልቀቀኝ።
መጀመሪያ ስሚ።
እኮ ከማን ጋር እንደነበር ካልነገርከኝ ማለት ነው አንደኛ ነገር መረጋጋት አልችልም። ገባክ?
እኔ ከማንም ጋር አይደለሁም። ወይኔ ጉዴ! ይቺ ልጅ ምን ነው
እያየሁት እኮ ነው። ሁለት ሳህን ሁለት ብርጭቆ ለዚህም የተበላበት የተጠጣበት። እሺ እየታረካት ልጅቷ።
ማናት ልጅቷ?
ኧረ እባክህ ማናት ልጅቷ?
ልጅቷ ትለኛለች እንዴ?
እኔ ታውቃታለሁ። ታዲያ እኮ እኔ ታውቃታለሁ።
አበደች እንዴ?
አንተ ንገረኝ እንጂ እኔ ታውቃታለሁ። የት ላውቃት እችላለሁ?
የምን ልጅ ነው የምታወሪው?
እኮ እና ንገረኝ። አንተ ሁለት ሳህን በላ፣ ሁለት ብርጭቆ በሁለት ብርጭቆ ነው የምጠጣው። አንተ ማን
ይኸው ምግቡ እኮ ቁጭ እንዳለ እኮ ነው።
ጆሲ የተበላ ምግብና ያልተበላ ምግብ ነው ያላውቅም።
እኔ ነኝ ነካ ነካ ያደረግኩት check ለመቅመስ ብዬ።
ከዚያም መጠጡንም ለመቅመስ ነው የጠጣኸው።
አዎ አዎ።
በጣም ነው የምታሳፍረው። እሺ ግን በጣም በጣም ነው የምታሳፍረው። እኔ አትያዘኝ፣ ልቀቀኝ። በቃ ልሂድና በቃ ከፈለክ እደር፣ ከፈለክ ውጣ አልኩህ እኮ በቃ ልቀቀኝ።
የጠራሁሽ እኮ ስሚኝ፣ አንድ ነገር ልንገርሽ።
ምን ልስማክ?
የጠራሁሽ ማለት ነው።
በጣም ታሳፍራለህ ግን።
ለምንድን ነው የማሳፍረው? ኧረ ጉዴ! እኔ የጠራሁሽ ማለት ነው ከዚህ በፊት እንደዚህ አይነት ነገር ጠይቄሽ አላውቅም። የምር በጣም ይከብዳል። ግን አንቺ እሱ
ቆይ ምን ሆነህ ነው ንገረኝ። ምን ሆነህ ነው? አሞሃል? አሞሃል? ንገረኝ። እሺ አሞሃል?
አላመመኝም።
እና ምንድን ነው? እሺ
እኮ እሺ፣ አሁን እኔ ብጠይቅሽ የሆነ የፈለኩት ነገር ብጠይቅሽ እሺ ትይኛለሽ?
እኮ ከማን ጋር
ይሄን ብቻ ንገሪኝ፣ በ confidence እንዳወራሽ ማለት ነው። እኔ የምፈልገውን ነገር ሁሉ አሁን አድርጊልኝ ብለሽ እሺ ትይኛለሽ?
ጆሲ እዚህ ጋር ነገርኩህ። ከማን ጋር እንደነበር ካልነገርከኝ እኔ አንተን ተረጋግቼ ማውራት አልችልም። ከማን ጋር ነው የነበርከው?
አቦ ምን አይነት ጣጣ ነው?
ጆሲ አሁንም ቢሆን ከማን ጋር እንደነበር ካልነገርከኝ እኔ መረጋጋት አልችልም። እሺ እውነቱን ነው የምነግርህ። ልሄድ ነው።
እሺ ልማልልሽ፣ ማርያምን ከማን ጋር ከማንም ጋር አልነበርኩም።
እና room ውስጥ እሺ ምን ትሰራለህ? እሺ።
የመጣኸው? እሺ ምን ሆነህ ነው?
እኮ ስሚ፣ አሁን የምጠይቅሽን ሁሉ ታደርግልኛለሽ? የምር?
ምንድን ነው? እሺ ንገረኝ፣ ችግር የለውም ንገረኝ።
ችግር የለውም።
ንገረኝ ነው ያልኩህ።
የምር ታደርግልኛለሽ?
ጆሲ በእናትህ እንዴ!
እኮ እሺ ትይኛለሽ? አይቆም ነገር
እኮ ምን እየሰራህ ነው? Room ውስጥ ምን እያደረክ ነበረ? ካልጠፋ ቦታ ራስህን room ውስጥ ለማዳመጥ ነው የምትመጣው?
አዎ፣ idea ምናምን ለመጻፍ ምናምን መጣሁ። ከዛ idea ጻፍኩኝ። ከዛ ሳስበው መሸት ሲል ምናምን ለምን ንግስቷን አልጠራትም ብዬ ጠራሁሽ። ስለዚህ አሁን ሰላሜን ስጠይቅሽ ድፍረት ነው ምናምን ነው ምናምን እንድትይኝ አልፈልግም።
ምንድን ነው የምትጠይቀኝ?
ግን የምጠይቅሽን ነገር ግን እሺ እንደምትይኝ መጀመሪያ ካረጋገጥኩ ነው።
እንዴ ሳልሰማ ነው እንዴ ዝም ብዬ እሺ የምልክ? እና እንውጣና ውጪ እናወራለን።
እዚህ ነው እንጂ እንዴ።
ምንድን ነው እዚህ ነው እንጂ ማለት አልገባኝም።
እኮ መጀመሪያ እሺ በይኝ።
እንዴ እሺ አይደለም፣ ሳልሰማው room ውስጥ ቁጭ ብለን ምንድን ነው የምናወራው? እኔ ጨንቀኛል፣ እንውጣ በቃ።
ከእኔ ጋር ሆነሽ ነው የሚጨንቅሽ room ውስጥ?
ሰው ሌላ ነገር እኮ ነው የሚመስለው እዚህ ውስጥ ስንገባ።
እና ስለ ሰው ነው የምትጨነቂው ወይስ
እንዴ ስለ ሰውም ብጨነቅ ባልጨነቅም ግን እንውጣ በቃ፣ እኔ ጨንቆኛል፣ አልፈልግም። እንዴ እንውጣ፣ ብሩን ይኸው መጣሁ ልካ ከፍልና እንጂ በቃ።
ሲጀመር አንወጣም እንጂ እዚህ።
እ
ሲጀመር አንወጣም።
አንወጣም ማለት?
ስሚኝ አሁን ማለት ነው።
አንወጣም ማለት ምን ማለት ነው?
እኮ ስሚኝ፣ ከዚህ በፊት ጠይቄሽ አላውቅም እንደዚህ አይነት ነገር።
እሺ ጠይቀኝ፣ እሺ ጠይቀኝ። ምንድን ነው?
ዛሬ ግን አብረን እንድናድር እፈልጋለሁ። አብረን እንድናድር እፈልጋለሁ።
ጆሲ አትንካኝ፣ አባ አትቀልድ። በጌታ መሽቷል ጆሲ።
እኮ አብረን እንድናድር እፈልጋለሁ።
እኮ መሽቷል፣ ቤት መግባት አለብኝ።
ስለመሸ እኮ ነው ታዲያ
እኮ አትቀልዳ ታዲያ፣ እየቀለድክ ነው እንዳለው እንዴ? አብረን እንደር ምን ማለት ነው?
ለምን ቀለል?
ጆሲ በማርያም አትቀልድ፣ በቃ እንሂድ።
አይ እኔ ነኝ ጥፋተኛ እኔ ነኝ።
ተነስ። ምንድን ነው ጥፋተኝነት?
ምን ማለት ነው? ቆይ አንቺ እኔ ስለጠየቅኩሽ ነው?
መጠየቅ እንደዚህ አይነት ወሬ ከኔ ጋር ማውራት ጥፋተኝነት ነው። ይቅርታ ጠይቀኝ።
ምን ችግር አለው?
ምን ማለት ነው? ምን ችግር አለው? አንተ ያማል እንዴ?
ምን ችግር? ብቻዬን ከማድር አብረን ብናድር ጠይቄሽ አላውቅም።
ሴትና ወንድ ከመጀመሪያው ነው አብሮ የሚያድረው ሳይጋባ። እንዴት ነው የምታስበው እንዴ? ምን ማለት ነው? ዝም ብለህ ትላለህ። አውራ አውራ እሺ አሁን
እኮ ከኔ ጋር ታድሪያለሽ አታድሪም?
አላድርም፣ አላድርም።
ለምን? ለምን ደግሞ አታድሪም?
ልቀቀኝ፣ ወደዛ አንተ ልቀቀኝ፣ እግሬን አስመታኸኝ እንዴ!
ለምን? እኮ ለምን?
ልቀቀኝ፣ አልፈልግም እኔ እንደዚህ አይነት ነገር እንዴ! ልቀቀኝ። ሴት ልጅ ከመጀመሪያው ነው ከትዳር በፊት እንደዚህ አይነት ነገር የምታደርገው የምታውቀው።
አይደለም እኔ ጠይቄሽ አውቃለሁ ከዚህ በፊት?
የኔ አቋም አትጠይቀኛ እንዴ! አቋሚ ስለምታውቅ ነው የማትጠይቀኝ እንደዚህ አይነት ነገር እንዴ! ምንድነው እኔ እናንተ ምንድነው ምንድነን እንደዚህ አይነት ነገር ብትጠይቀኝ? ልቀቀኝ።
ተረጋጊ ቆይ።
አልፈልግም ጆሲ ልቀቀኝ። እንደዚህ አይነት ነገር እኔ አልፈልግም እንዴ! ነው የምልህ። እሺ
ለምን አትጮሂም? እንደውም ነው
እንዴ ጆሲ ልቀቀኝ፣ ማርያም ልቀቀኝ፣ ወደዛ አንተ ልቀቀኝ፣ ማርያም ልቀቀኝ።
እረፊ። ነይ ትተኛለሽ። አንቺ ያምሻል እንዴ? አትጩሂ።
እጮሃለሁ። እሺ ጆሲ እጮሃለሁ።
አትጩሂ አንቺ።
እሺ ልቀቀኝ።
እኮ ስሚ። እሺ ወደዚህ ቆይ።
ልቀቀኝ።
እረፊ።
ልቀቀኝ፣ ልቀቀኝ። አንተ ልቀቀኝ እኮ ልቀቀኝ።
እኮ ነው። እሺ ለምን ነው የምትማቺው?
በቃ አልፈልግም፣ ልቀቀኝ። እንዴ ልቀቀኝ፣ አልፈልግም። እንዴ ጆሲ ማርያም ልቀቀኝ፣ እጮሃለሁ። እሺ ማርያም ልቀቀኝ፣ ልቀቀኝ፣ እፈነክተዋለሁ።
አንቺ እረፊ፣ ስነ ስርዓት ያዢ።
ልቀቀኝ፣ አታታገለኝ እንዴ ጠጥተሃል?
ምንድን ነው የሆንሽው? ማን የጠጣው?
አንተ።
ጁስ ነው የጠጣው። ጁስ ያሰክራል?
እኔ ምን አቅልሃለሁ ታዲያ?
እና ታዲያ ምን
አንተ ሰው ይሰማናል። ልቀቀኝ፣ እመቤቴን ልቀቀኝ። የመጨረሻ ነው። እሺ የምንጣለው ግን ልቀቀኝ በቃ። ወይኔ
ማደር አለብሽ።
አንተ ልቀቀኝ ጆሲ ልቀቀኝ።
ብቻዬን አላድርም እዚህ።
እንዴ እና እኔ ምን አገባኝ ታዲያ? እንዴ እኔ ከቤቴ ውጭ ላድር ነው? ልቀቀኝ፣ አልፈልግም።
እኮ ቆይ፣ በፍቅር ታድሪያለሽ አታድሪም?
አላድርም እንዴ አላድርም።
በፍቅር ታድሪያለሽ አታድሪም?
አላድርም።
በፍቅር ካላደርሽ በግድ እንድታድሪ ያደርግሻል።
ኧረ እባክህ፣ ኧረ ማነህ አንተ? ልቀቀኝ።
እኮ እኔ ጋር ታድሪያለሽ አታድሪም?
ጆሲ ልቀቀኝ።
እኮ ንገሪኝ። አይ አይደለም፣ በጣም እንትን አልሻ።
ምን ሆነህ ነው?
እንደዚህ መሆን የለብሽም።
እኮ ምን ሆነህ ነው? ቆይ ቆይ ተረጋጋ። ቆይ ቆይ እንዴ ጆሲ ጆሲ ልቀቀኝ፣ ልቀቀኝ።
እሺ ቆይ።
ሴጣን እሺ ሴጣን
እረፊ፣ አትምጪኝ ወደዛ።
አምጣ ቁልፉን፣ ቁልፉን አምጣ።
አልሰጥሽም።
አምጣ ቁልፉን።
አልሰጥም።
ቁልፉን አምጣ፣ እመቤቴን ቁልፉን አምጣ።
አልሰጥም።
ቁልፉን አምጣ።
እረፊ።
ቁልፉን አምጣ፣ አምጣ ቁልፉን አምጣ፣ አምጣ ቁልፉን።
እረፊ። በሷ አትምጪኝ፣ በብረት አትማቺ። እረፊ።
አምጣ ቁልፉን። አምጣ ጆሲ፣ ጌታን ቁልፉን ስጠኝ፣ ስጠኝ፣ እፈነክተዋለሁ። አምጣ፣ አምጣ። አንተን መቀለጃ ነኝ።
ትችያለሽ እኮ።
ዞር በልኝ፣ አልፈልግም።
እኔ እኮ እተማመንብሻለሁ። By the way ምን ችግር አለው አብረን ብናድር?
እኮ እሺ በቃ ልቀቀኝ፣ አልፈልግም። ወይኔ ጆሲ፣ ወይኔ ጉዴ ፈላ። ማነው ነው ያለኝ? ና አስወጣኝ፣ አልፈልግም።
ምን ችግር አለው አብረን ብናድር? ይሄን ብቻ መልሽልኝ። እሺ ምን ችግር አለው?
ጆሲ፣ ጆሲ የምሬን ነው፣ እንጣላለን። እሺ እየሰማኸኝ ነው? እየሰማኸኝ ነው? ና ውጣሽ፣ ና አስወጣኝ። ከፈለክ አንተ ፈለግከው ማለት እኮ ና አስወጣኝ።
ማርያምን እተማመንብሻለሁ። ጌታ ነኝ እሺ ግጭ ግጭ ግጭኝ ግጭኝ። እሺ ነኝ
ታስወጣኛለህ? ይኸው ና አስወጣኝ። እሺ ና።
Prank እያደረኩሽ ነው። ካሜራ እዛ ጋር እናትዬ ነይ ተኝ፣ ነይ እንደው አሁን ተኝ በቃ።
ምንድነው እንደዚህ የሚያደርግ?
ምን ነው? ቆይ ምን አለ አሁን ካሜራ እንዳለ አታውቂም? ምን አለ ብተኝ ችግር አለው? እረፊ ማርያም፣ እረፊ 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 እረፊ፣ ስነ ስርዓት ይኑርሽ።
ቦስ እያልክ ነበር። ወይኔ እኔ እንጅራ፣ ወይኔ ምን ሆነ?
እና ቤተሰብ የምሬን ነው የምላችሁ፣ voice እንዳያዝኩ እንዳትባትትብኝ ብዬ በስነ ስርዓት እየቀዳ እንደሆነ ራሱ አላውቅም፣ record እያደረገ እንደሆነ አላውቅም። እንዲህ ነው የወረወርኩት፣ Normal አድርጌ ማለት ነው።
አሁን ልብስ ልበስና እናውጣ።
እሺ ለማንኛውም ውድ ቤተሰቦቼ
እመቤቴ፣ እኔ ግን አድርጌ የምበቀልህ ግን ጆሲ፣ ወይኔ ከዚህ ተንቀጠቀጠ።
አንቺ ግን የምር
ሆይ።
እውነት ለመናገር ሰላምዬ እንደዛ እንደማታደርግ 100% እርግጠኛ ነበርኩ፣ ነግሬያችኋለሁ። ብዙ ጊዜ የሴት ልጅ ክብሯ ምናምን እያለች የምታወራኝ እንደዚህ አይነት ነገር ነውና እተማመንባታለሁ። ግን አውቂ ላስጨንቃት ፈልጌ ነው እንደዚህ ያደረግኩት። ፈተናውን አልፋለች፣ ነግሬያችኋለሁ። መጀመሪያ ላይ ይህን ፈተና ካለፈች ቀጥታ ወደ ምንድን ነው ያልኩት? ወደ አይ፣ ምን ተሰማሽ?
አንተ እየተንቀጠቀጥኩ እኮ ነው እኔ።
እሺ ምን ተሰማሽ? እሺ በቃ ጌታ ነው እዚህ ጋር እሺ ነኝ።
አይ አልፈልግም፣ አልፈልግም።
አንቺ አሁን normal ካሜራ አለ አንዴ
እኮ ይኑር ይኑር፣ እዚህ ጋር ይሻለኛል። ሰማ ግን የምር ማለት ነው ምንድን ታውቃለህ፣ የሆነ ግራ ገባኝ። ጌታ ምስክሬ እንዲህ አላውቅም። ጌታ እኔ ሲጀመር እንደዚህ አይነት ሰው እንዳልሆነ አውቃለሁ፣ ግን መጠጥ ጠጥቶ ነው ብዬ ነው ያሰብኩት።
ጁስ አልጠጡት።
ጌታ እኮ የሆነ እኔ እንጃ ሳልመጣ ምናምን መጠጥ ጠጥቶ ይሁን እንደዚህ አይነት ነገር ነበር ውስጤ። ብጮህ ደግሞ ሰዎች ይመጣሉ፣ ቀጥታ ወደ ፖሊስ ጣቢያ ነው የምትሄደው። እሱም አይምሮዬ ውስጥ መጣ እንዳልጮህ ብቻ ግን ልጮህ ነበር የምር ጌታ ልል ነበር።
ልታሳስሪኝ አንቺ ምን ጨክኝ አይነታችሁ ሻው ውጭልኝ።
እሺ አምጣ ቁልፍ።
የለም ቁልፍ።
እሺ በቃ የምር ነው ጌታን ግን እሰራልሃለሁ፣ እሱ እንድታውቅ።
የእኔ ውድ ቤተሰቦች እሺ ምግቡን በቃ እኔ ነኝ የጀማመርኩት።
ጌታን ወደ ቤት ልሄድ ነው። አንተ ሰዓት የለኝም ታውቂያለሽ።
ውድ ቤተሰቦች ይህንን ይመስል ነበር። አረ ልብሴን ስጪኝ፣ ልብሴን ልልበስሽ።
የት እንዳደረከውም እንግዲህ እግዚአብሔር ነው የሚያውቀው ልብስህን።
ውድ ቤተሰቦች ይህንን ይመስል ነበር የዛሬው ፈተና። በሚገባ አልፋለች ንግስቷ። እናንተም ዘና ፈታና እንዲሁም ትምህርት እንዳተረፋችሁበት፣ የሴት ልጅ ማንነቷ ክብሯ እንደሆነ እንደተማራችሁበት፣ የትም ቦታ ሊደረግና ሊሆን የማይችል ነገር እንደሆነ እንደተማራችሁበት ትልቅ እምነት አለኝ እና እስካሁን ድረስ በትዕግስት ስለተከታተላችሁን እጅግ በጣም እናመሰግናለን። እግዚአብሔር ያክብርልን። እንወዳችኋለን። Bye bye።